الله العلي القدير أن يجعل اجتماعنا هذا اجتماعا مباركا وأن يوفقنا للمزيد من هذا اللقاء. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. ዛሬ እናንተ ጋር ለማቅረብ የፈለግኩት ርዕስ መሻይኾቹ ልክ እንዳሉት ዶክተር እንዳሉት የስልጣን ነገር ሆኖ ግማሹን ወስደውብኝ ሁላቸውም ስለ ረመዳን ስለ ረመዳን ተናግረዋል። እኔ ደግሞ ስለ ረመዳን እኔ ብቻ ነው የምናገረው ብዬ በቃ ሁሉንም እናገራለሁ ብዬ ነበር። አልተሳካም፣ አምልጦኛል። ደስ ብሎኛል። ግን ሁለተኛው አጭር ሰዓት ነው የተሰጠኝ። ሰላቱ ሰዓቱ ይደርሳል። ረጅም ነገር ማውራት አልፈልግም። ግን እኔ ማለት የፈለግኩት ከእናንተ ጋራ ሼኽ رئيس المجلس الأعلى للشؤون الإسلامية ورئيس علماء إثيوبيا الدكتور ሐጂ ኢብራሂም ቶፋ መነሻቸው ላይ ያነሱት ሐዲስ የኔም መነሻ ነበር። ስራችን ምንድን ነው? ይሄ ማህበረሰብ ይሄ ወይም የዛሬው ስብሰባ የማን ስብሰባ ነው? የምን? በጣም ጥቂቶች ናቸው። ስለዚህ ዛሬ የምናወራው ስለ ኢማምነት ነው ማለት እረኛ ነው አሉ። እረኝነት እኛ የምናውቀው ፍየል መጠበቅ፣ በግ መጠበቅ፣ ማሽላና ጤፍ መጠበቅ፣ ቤት መጠበቅ፣ ሮንድ ይሆናል የምናውቀው። ላ አንቱም ላኢማ እናንተ የምታውቁት ሪዓያ ሪዓየተ ሽዑብ ወልኡመም ነው። ህዝቡን መጠበቅ ነው። ህዝቡን መጠበቅ ማለት ምን ማለት ነው? ኢማሞች በተለይ ድርሻቸው ምንድን ነው? ረመዳን ጋራ ምንድን ነው ሊያያዝ የሚችለው የሚለውን ነገር የፕሮግራሙ አዘጋጆች ረመዳን ሲመጣ ሁልጊዜ ኢማሞቹን ሰብስበው ለምንድን ነው የሚያነጋግሩት? ህዝቡ አብሮን የከረመውም የሚመጣው አዲስ የሚገባውም በእጃችን የሚገባበት ወር ነው። ይህንን ህዝብ እንዴት አድርገን እንጠብቀው? የረመዳን አቀባበል ዝግጅት ላይ፣ አጀንዳ ላይ፣ እቅድ ላይ ሊገባ ይገባዋል። እስቲ እኔ መልስ አልፈልግም፣ ግድ የለም እጅ አውጡ አልልም እንደ ቅድሙ። ስንቶቻችን ነን በየመስጂድ ያለን ኢማሞች ረመዳናችንን በምንድን ነው የምናሳልፈው? የመጀመሪያ ቀን ሱብሒ ላይ፣ ዙሁር ላይ፣ ዓሱር ላይ፣ መግሪብ ላይ፣ ዒሻ ላይ፣ ህዝቡን ማገኝበት ላይ፣ ተራዊሕ ላይ ምን ማድረግ ነው ያለብኝ ብሎ እቅድ ያወጣ ስንቱ አለ? ምናልባት እያንዳንዳችን የተለመዱትን ኪታቦች ባበል ሶም ላይ ብቻ አልፈን ልናቀራ እንችል ይሆናል። አንዳንዶቻችን አያት ሲያምን 2 ቀን 3 ቀን ልንሸርህ እንችል ይሆናል። ግን ይሄ የረመዳን ወር እውነት ለእነዚህ ስራዎች ብቻ ነው የመጣው? መሻይኾቻችን በተደጋጋሚ ሲሉት የዋሉትን ነገር ካያችሁ፣ እኛም በየቤታችን በየአካባቢያችን የምናወራው የምንጨነቅበት ካያችሁ አንደኛው ሰላም ነው። ሰላምና ረመዳን ምን ግንኙነት አላቸው? ምንድነው ረመዳን ለሰላም ምን ሊያበረክት ይችላል ብለን ያሰብነ ኢማሞች ስንቶች ነን? ሰላም ከረመዳን ጋር ያለው ግንኙነት ብናቅ እንኳን እኔ ደግሞ ይሄ እዚህ ኃላፊ ነኝ ብለን የተዘጋጀን ስንቶቻችን አለን ነው። እኔ አንድ ሐዲስ ሳስታውስ እደነግጣለሁ። ረሱል ዓለይሂ ሰላቱ ወሰላም አልኢማሙ ዳሚን የሚል ሐዲስ አለ። አልኢማሙ ዳሚን፣ ኢማሞች ኃላፊዎች ናቸው፣ ከፋዮች ናቸው፣ ዋሶች ናቸው። የምን ዋስትና ምን ይሆን? ምንድን ነው የምትከፍሉት እናንተ ለእኛ ለህዝቦች ለተከታዮቻችሁ?
ሶላቱን በደንብ እንዲያሰግድ፣ ጡማእኒናውን እንዲጠብቅ፣ በኹሹዕ እንዲያሰግድ ዑለማዎቹ የተለያዩ ሸርሕ ሰጥተዋል። ግን ሐዲሱ ሚን ጀዋሚዕ ከሊሚሂ ዓለይሂ ሰላቱ ወሰላም። አሁን የኡማው ትልቁ ችግር ሶላቱ እንዳይበላሽ ልክ ነው፣ ዓቂዳውን ማስተማር ልክ ነው። ሌላውም በተለይ አንድነቱን በተመለከተ፣ በተለይ ደግሞ አዲስ ለሚመጡት፣ መስጅድ ለምኔ ብለው ሜዳ ላይ ለነበሩት፣ ከፌስቡክና ከዋትሳፕ ካልሆነ በስተቀር የኡማውን ጉዳይ ያውቁት ያልነበረ፣ ኡማው ለሁለት ተከፈለ፣ ለሶስት ተከፈለ፣ ተሰነጣጠቀ እያሉ ሲያወሩ ለነበሩት ሰዎች እንዴት አመቻችተን አንድነታችንን እናሳየን አለ ብሎ የመቀመጥስ ኃላፊነት ዷሚን ውስጥ አይካተትም? ምናልባትም ውጭ ሲወራለት የነበረውን የተለያዩ ጠላቶች የኢትዮጵያ ሙስሊሞች ተከፋፍለዋል፣ ሱፊ፣ ወሃቢ፣ ሰለፊ እየተባባሉ ነው ብሎ ያወራብን የነበረውን እኛም አቀባበላችንን አይቶ የተባለው ልክ ነው ብሎ ቢሄድ ተጠያቂዎች አይደለንም? የረመዳን ዝግጅት በዋነኝነት ይህንን ወር እንዴት አድርጌ ከህዝቡ ጋር ተስማምቼ ህዝቡን ወደ አላህ የበለጠ እንዴት አቀርበዋለሁ እንዲል የግድ ይፈልጋል። እኔ እዚህ ሻዕባን ላይ ቀደም ብሎ መነገሩ፣ ይሄ ፕሮግራም ብዙ ጊዜ ይደረግ የነበረው ረመዳን ሊገባ 5 ቀን 4 ቀን ሲቀረው ስለነበረ ምናልባት ተዘናግቶ ያለ ሰው ላይዘጋጅበት ይችል ነበር። ቀደም ብሎ መደረጉ ግን ዘንድሮ ትልቅ ፋይዳ አለው ብዬ አስባለሁ። ዑለማዎች፣ የዚህ ኡማ ኃላፊነት በተለይ የኢትዮጵያ ኢማሞች በእናንተ ላይ ነው የተጣለው። ሐታ የመጅሊስ ሊቀመናብርቶቹ፣ ሐታ የተለያዩ ቃዲዎቹ፣ የሸሪዓ ፍርድ ቤት ዳኞቹ፣ ምኖቹ እንደናንተ ስልጣን የላቸውም። እናንተን ህዝቡ በየቀኑ የሚያገኛችሁ እናንተን ነው። የፈለጋችሁትን ልታስተምሩት ልትጭኑበት የምትችሉት እናንተ ናችሁ። ህዝቡ ከተከፋፈለ እናንተ ናችሁ ሰባቦቹ። ህዝቡ አንድ ከሆነ እናንተ ናችሁ ምክንያቶቹ። ስለዚህ ረመዳን ህዝቡ በጣም የሚበዛበት፣ ረመዳን ወደ አላህ ስብሓነሁ ወተዓላ ህዝቡ የሚመለስበት፣ ረመዳን የተንኮለኞች መስመሮች በሙሉ የሚበጣጠሱበት፣ የሚጠቡበት፣ እንኳን ሰይጣን አይደለም ነፍስያዎቻችን እንኳን ደክመው ሸር ማሰብ የሚያቆሙበት ወር ነው። ይህንን አጋጣሚ ተጠቅሞ ማህበረሰቡን ወደ አላህ ማገናኘት ማቀራረብ የግድ ኃላፊነት ነው ብዬ አስባለሁ። ሁላችንም ነገ አላህ ፊት ይሄ ህዝብ ሊከሰን እንደሚችል ማስታወስ ያስፈልጋል። አላህ ስብሓነሁ ወተዓላ ዘንድ ይህ ህዝብ እንዲህ ያለ ነገር ለምን ሰራ ስላልተማርኩ ቢል እናንተ ጋር ነበር። ያንን ጉዳይ አላነሳችሁለትም፣ አላስተማራችሁለትም። ነገ ምን ሊል ነው የቂያም ቀን አላህ ፊት? ሰየተዓለቅ ቢአዝያሊክ፣ እያንዳንድህ ቀሚስህን እየጎተተ ነው። ይሄ ሰውዬ አጠገቤ ነበር፣ እንዲህ ሳጠፋ ያቅ ነበር፣ እንደማልሰግድ ያውቅ ነበር፣ ብሰግድም በደንብ እንደማላቅ ያቅ ነበረ ብሎ ሊጠይቅህ ሊያስጠይቅህ ይችላል። ወቂፉሁም ኢነሁም መስኡሉን፣ ለጥያቄ አለ። ሁላችንም ተጠያቂዎች ነን። እኔ ኢማምነትን ብዙዎቹ እንደ ኒዕማ ይቆጥሩታል። አዎ ከተሰራበት ኒዕማ ነው፣ ከተሰራበት። ላኪን ካልተሰራበትስ ኒቅማ ነው። ብዙ ኢማሞች፣ ብዙ ኃላፊነት ያለባቸው ኢማሞች መዓት እድል እያላቸው ያስመለጡ ብዙዎች ናቸው። አንዳንዶቹ የሚያነሱት ነገር አለ። ለምንድን ነው እንዲህ የማታደርጉ? ለምንድን ነው የማይሰራ ብለው ሲጠይቋቸው ኦ ኮሚቴ እኮ ነው ይላሉ። የኮሚቴን ስልጣን ዛሬ ሼኽ በደንብ ነው ያስረዱት። ኮሚቴዎች ወደ መስጂድ የሚመጡት እኔ የማቀው ሊረዱ ነው። ካፈሰሰ ሊያስጠግኑልን፣ ምንጣፍ ከሌለ አስተባብረው ሊያመጡልን እንጂ የመንፈሳዊን መመሪያ እነሱ ሊመሩት አልመጣም። ምናልባት ዓሊም የሆነ ኮሚቴ ካለ በዕልሙ፣ በኮሚቴነቱ ሳይሆን በዕልሙ ሊረዳችሁ ይችላል። አለበለዚያ ግን የዚህ ኃላፊነት የእናንተ ነው ብዬ አውቃለሁ፣ አስታውሳለሁ። ረመዳን ሲመጣ ሙስሊሞች እንኳን አደረሳችሁ መባባል ጥሩ ነው፣ ሱና ነው። የረመዳንን ያህል ነገር መጥቶ እንኳን አደረሰህ የማይባባል ምን ጎሎት ነው? ለምንድን ነው የማይባባለው? ግን ሲባባል እውነት ረመዳንን ሊጦም የተዘጋጀ ከሆነ አልሐምዱሊላህ። ግን እንዲያው እንዳለፈው እንደ ቀድሞው እንደ ትናንትናው እንደ ዛሬ ዓመቱ እንደ ዛሬ 2 ዓመቱ 3 ዓመቱ ለማለፍ ከሆነ በጣም አስቸጋሪ ነው። ረሱል ዓለይሂ ሰላቱ ወሰላም አንድ አጋጣሚ መጣና ሁለት ሰሓቢዮች አንድ ላይ የሰለሙ አብረዋቸው ቆይተው አንዱ በጅሃድ ሞተ፣ አንዱ ደግሞ በተራ በሽታ ታሞ ሞተ። በጅሃድ የሞተው ሰው በሞተ በአመቱ ነው ይሄኛው የሞተው። አንድ ሶስተኛ ጓደኛ ነበራቸውና ሁለቱንም በህልም ያየኋቸው አላቸው ለነቢ ዓለይሂ ሰላቱ ወሰላም መጥቶ በህልም ያየኋቸው፣ በህልሜ ሳያቸው በጅሃድ የሞተው ሰውዬ ቀድሞ ይገባል ብዬ ስጠብቅ በኋላ የሞተው ሰውዬ ቀድመህ ግባ ሲባል አየሁኝ። እኔ ደግሞ የጅሃድን ትልቅነት ስለማቅ ይሄ ሰው ይሄ ክስተት እውነት ከሆነ እኔ ያየሁት ህልሜ በተግባር የሚተገበር ከሆነ እንዴት ነው ብሎ ጠየቃቸው ረሱሉን ዓለይሂ ሰላቱ ወሰላም። እሳቸው ምንም ወደ ሙግት አልሄዱም፣ ሌላ ትንተና አልፈለጉም። አንድ ዓመት ከሱ በኋላ ቆይቶ የአንድ ዓመት ሶላት አልሰገደም፣ የአንድ ዓመት ጾም አልጾመም፣ የአንድ ዓመት ዒባዳ አላካተተም። ይሄ ነው ألم يصم شهرا። እንዲያውም رواية مختصرة ألم يصم شهرا ከሱ በኋላ አንድ ወር አልጾሙምን አልጾመምን ብለውታል ይሉናል። ሱብሓነላህ፣ አንድ ወር አይደለም፣ እኛ ወራቶችን አገኘን። ብዙ ወሮችን አላህ አደለንና ይህንን ወር እንድንጾም ሊያቀርበን ነው። የዘንድሮውንም ስንቶቻችን እንደርሳለን አናቅም። እነዚህ ቀኖች ብዙ ቀኖች ናቸው። እኔ አስታውሳለሁ አንድ ጓደኛችን ሸኽ ኢድሪስ ይባሉ ነበር። እዚህ እስላም መቃብሩ አካባቢ የነበሩ ሸኽ ረሕመቱላሂ ዐለይህ ረመዳን አንድ ቀን የመጀመሪያው ቀን ሰሑር በሉ። ሰሑር በልተው ሱብሒ ሳይበሉ ማነው ሳይሰግዱ ሞቱ። የመጀመሪያው ረመዳን ላይ ረመዳን ቀርባለሁ ብሎ ያሰበ ሁሉ ይደርሳል ማለት አይደለም። ግን ወደዚያ እየተቃረብነ በመሆኑ እኛም የበለጠ ለዚህ እድለኞች ዝግጅት እንድናደርግበት ይፈልጋል። ዝግጅት ሲባል የሀገራችን ሰው አሁን እየተዘጋጀ ያለው በምንድን ነው? የበሶ እህሎች መቼ ነው የሚወደዱት? ጎበዝ፣ የበሶ እህሎች የሚወደዱበት፣ የአሳምቡሳ እህሎች የሚወደዱበት፣ የሹርባ እህሎች የሚወደዱበት መቼ ነው? ሸዋል ሸዋል ነው ሻዕባን? ሻዕባን። ለምንድን ነው ሻዕባን? እኔ የምለው ጾም ማለት ምግብ መብላት ማለት ነው እንዴ? ለምግብ ለመብላት ለመዘጋጀት ማለት ነው እንዴ? እኔ ዛሬ ኢማሞች ሁላችንም ተስማምተን ይህን ማህበረሰብ ረመዳን ሲመጣ ለሹርባና ለምናምን ዝግጅት ቢያንስ ረመዳን እንኳን ስጋ መብለት አለብን ብሎ የሚሟገተውን ቤተሰብ እውነቱን ነግሮ ትክክለኛ ለጾም እንዲዘጋጅ ማድረግ ከቻልን፣ ሸዋል ሊመጣ ሲል ዓሽረል አዋኺር ላይ በየሱቁ በየከተማው እየተዞረ የልብስ የዒድ ልብስ እየተባለ ዒባዳ የሚባክንበትን ጊዜ ማስቆም፣ መቀነስ፣ ማስረዳት ከተቻልን በቂያችን ነው። ጾም ማለት በትክክለኛ ጾም መሆን ያለበት እንደሆነ አንድ ሐዲስም ማስታውሰዋለኝ። ረሱል ዓለይሂ ሰላቱ ወሰላም አቡ ደርዳእ ናቸው የሚሉት ኩና መዓ ነቢይ ሰለላሁ ዐለይሂ ወሰለም ፊ ረመዳን ፊ ሰፈሪን ወአሐዱና የደዑ የደሁ ዐላ ረእሲሂ ሚን ሽደት ልሐር። አቡ ደርዳ የሚሉትን አዳምጡ። እንደ አዲስ አበባ ይሄ እንዲያውም ብርዱ ቅዝቃዜው በሚያስቸግርበት ሳይሆን የሙቀቱ ክብደት መቋቋም አቅቶን ራሳችን ላይ እጃችንን አድርገን የምንከላከልበት ሙቀት ላይ ነቢ ጋር ዓለይሂ ሰላቱ ወሰላም በረመዳን ላይ ጉዞ ላይ ነበርን አሉ። ወማ ፊና ሳኢሙን ኢላ ረሱሉላህ ወዓብዱላህ ብኑ ረዋሓ። በዚያ ሐራራ ላይ ሁላችንም ሩኽሰተ ሰውምን አፍጥረን ተቀብለን ጾም አቅቶን ሁላችንም ሳንጾም እየበላን እንኳን ሙቀቱን አልችል ብለን ራሳችን ላይ እጃችን እያስቀመጥን በነበርንበት ጊዜ ረሱልና ዓብዱላህ ብኑ ረዋሓ ብቻ ነበሩ የሚጾሙት ይሉናል። ረሱል ዓለይሂ ሰላቱ ወሰላም የዝግጅትን ፕሮግራም ሲናገሩ ረመዳን መጣላችሁ ሲሉ እኛ ጋር ያው አብዛኛው በተለይ ጃሂሉ አካባቢ የሚባለው መጣብን ነው። በተለይ ደግሞ ካፊሩ ያ አላህ ይህንን ጾም እንዴት እንደሚጠላው አይታችኋል። በተለይ ቡና ቤቶች፣ እነዚህ የመጠጥ ቤቶች፣ የፈሳድ ቤቶች በጣም ነው የሚታዘቡት። ይሄ ጾም መጣብን ነው፣ ይሄ ከይሲ ወር መጣ ነው የሚሉት። ግን ይሄን ወር ሙስሊም ያልሆኑት ሰዎች መጠጥ ቤቶች፣ ይሄ የሐራም ቦታዎች፣ የቁማር ቦታዎች ለምንድን ነው የታዘቡት? ምን አገናኘን እኛ? ድሮም መስጂድ ነን እኛ ሙስሊሞች። ለምንድን ነው ይህንን ጾም የጠሉብን? ይህን ወር ለምንድን ነው የከበዳቸው? አይ እኔ ውስጣችሁን እንድታስቡበት የፈለግኩት እንደው ከኛም ማህበረሰብ ከኛም ውስጥ እዚህ አካባቢ ለከስከስ የሚል ቡድን አለ ማለትን አያመለክትም። ስለዚህ ኢንሻአላህ የረመዳን እንግዶቻችንን በደንብ አሳምነን ከዚያ በኋላ ወደዚያ መልሰው ብቅ እንዳይሉ ማስታወስ ያስፈልጋል ለማለት ነው። ጾም አሁኑ ጀምሮ ካልተለመደ ረመዳን ላይ አደጋ ነው። አኢማዎች ይችን ብቻ ስሙኝ፣ ይችን ብቻ ስሙኝ። እዚያ የምታወሩት ሰዎችም ራሳችሁ አዎ እርስዎን ነው። የአሁኗን ብቻ ምክር ያዙልኝ። ጀዛኩሙላህ ኸይር። ሰውየው ሊያርድ ፈልጎ በግ ሊያርድ ሲቀመጥ በግ እንዴት እንደሚታረድ ሊያርድ ሲል ነው የምንነግረው? ማረድ ከጀመረ በኋላ ነው የምንነግረው? መቼ ነው? ጠይብ ሌላ በሚገባን መርካቶ ለመግባት ንግድ ሊነግድ ሲፈልግ ብር አለኝ መርካቶ ልገባ ነው ሂድና ጀምር ነው የምንለው ዝም ብለን? ብዙዎቹ ስለ ሐጅ የሚጠይቁት የኛ ህዝቦች ሐጅ ከጀመሩ በኋላ ነው። ጅዳ ከደረሱ በኋላ ኢህራም የት ነው የሚደረገው ይላሉ። ረመዳን ምን አይነት ስርዓት ሊኖረው እንደሚገባ ማሳየት ያለባችሁ ማስተማር ያለባችሁ አሁን ሻዕባን ላይ ነው። የትኛውም ባለስልጣን የትኛውም መስሪያ ቤት የሚመደብ ሰው መጀመሪያ ኮርስ ወስዶ ተምሮ ነው። ለሂሳብ ስራ የሂሳብ ስራ ግባና እናሰለጥንሃለን አይባልም። የእንግሊዘኛ አስተማሪ እንግሊዘኛ ማወቁ ተፈትኖ ነው። ታዲያ የአላህ ዒባዳ ነው እንደማያውቁ ሰዎች ገብተው እንደገና የሚያዳክሩት? ኢማሞች ረመዳንን በዘልማድ ያውቀዋል ሰው እናውቃለን፣ ግን ማስታወስ ያስፈልጋል። እኔ ዑምራ ማድረግ ሐጅ ማድረግ ከጀመርኩ ብዙ ጊዜ ነው። መጾም ከጀመርኩ ብዙ ጊዜ ነው። መዓት መስአላዎች አሉ የማይገቡኝ። የሚቻለውን ያህል ለህዝቡ ያስፈልገዋል ብሎ የሚያስፈልገውን ነገር ማስተማር ያለብን ሻዕባን ላይ ነው። መጀመሪያ ረመዳን ላይ ሙስሊሙ ሁሉም በየቦታው ነው። ለምንድን ነው ምራቅ መዋጥ ጾም ያበላሻል ተብሎ ፈትዋ ተብሎ ነው ወይ ጠረጠረ። መብላት መጠጣት ሲባል ጊዜ ምራቅ መዋጥ ሊያስፈጥር ይችላል ብሎ ተጠራጠረ። ወደ መጨረሻ አካባቢ ይተወዋል። ለምን ሰምቷል። አንደኛ አይችለውም፣ ደግሞ ሲጠይቅ አያስፈጥርም ይሉታል ዑለማዎቹ። ግን መጀመሪያ ሻዕባን ላይ አውቆት ቢሆን ኑሮስ? አንዳንዱ ረመዳን ላይ ትላልቅ ወንጀሎችን ይሰራና ከሰራ በኋላ ይጠይቃል። ለምን አልጠየክም ሲባል አጠገቡ ዓሊም የለም፣ ሞልቷል። ስለዚህ ዑለማዎች በፍጹም አሁን ነው ይህንን ህዝብ ልናስተምረው የሚገባው። ረሱል ዓለይሂ ሰላቱ ወሰላም የረመዳንን አደብ ከሌላው ወር ለየት የሚያደርገው ነገር እንደሆነ ከረመዳን ውጭ ሐራም የሆኑትን ነገሮች እንኳን አንስተው እነሱን ካልተዋችሁ አሉ። መን ለም የደዕ ቀውለ ዙር ወልዓመለ ቢሂ ወልጀህል ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ። የሐሰት ምስክር ያልተወ፣ አሉባልታ ማውራት ያልተወ፣ የተለያዩ ስህተቶችን፣ የምላስ ስህተቶች፣ የእጅ ስህተቶች፣ የአይን ስህተቶች፣ የጆሮ ስህተቶች ያልታረመ ሰው ስላልበላና ስላልጠጣ ምንም አይጠቅመውም አሉት። ታዲያ 3 ቀን 4 ቀን ካሳለፈ በኋላ ይህም ብንነግረው ምን ይጠቅመዋል? ከመግባቱ በፊት ሲሆን ቢቻል ቢቻል የሚጻፉ ነገሮች፣ የሚለጠፉ ነገሮች፣ ኢማሞች በየመስጂዶቻችሁ የተለያዩ በጣም ወሳኝ ትምህርቶች የምትሰቅሉባቸው ዳሽቦርድ ቢኖራችሁ፣ ማስቀያ ነገር ቢኖር በእጅ ይጻፍ። ኮምፒውተር የሌለው መስጂድ ምናምን የሌለው መስጂድ ችግር የለውም። የጾም ግዴታዎች 1 2 3 4 አንብቦ እንዲወጣ በሴቶችም በወንዶችም በኩል የሚለጠፍበት፣ የጾም ዚክሮች መደረግ ያለባቸው እነዚህን አስፈላጊ ነገሮችን ማስተማር የግድ ይላል። ለይሰ ሲያም ሚን ጣዓሚ ወሸራብ፣ ጾም ማለት ከምግብና ከእንትን ብቻ መቆም አይደለም፣ ማለት ብላ ጠጣ ማለት አይደለም። ለይሰ ሲያም ሚን ጣዓሚ ወሸራቢ ፈሐስብ ማለት ነው። እነዚህ ብቻ አይደሉም። እነዚህንማ ብዙ ሰው አውቆታል። ኢነመ ሲያም ሚን ለግዊ ወረፈት፣ ካሉባልታና በጣም ልቅ ከሆኑ ወሬዎች፣ አስቀያሚ ወሬዎች ከነሱ መጾም ነው ጾም ጎበዝ ማለት እንጂ ዝም ብሎ ሳይበሉ ሳይጠጡማ አሁንማ እንዲያውም እንደ ስፖርት እያዩት رب صائم حظه من صيامه الجوع والعطش ورب قائم حظه من قيامه السهر። ብዙ ሰዎች ጾምነ ብለው ረሃብና ጥማት ብቻ እንጂ ያልተጠቀሙ ብዙ ሰዎች አሉ። ብዙ ሰዎች ቁጭ ብለው ያድራሉ። ረመዳን ቁጭ ብለው የሚያድሩ ሰዎች አሉ። ከመቀመጥ፣ እንቅልፍ ከማጣት፣ ከመድከም፣ ጤና ከማጣት በስተቀር ምንም የማይጠቀሙ ሰዎች አሉ ብለዋል። ስለዚህ እንደኔ አራት ነገሮችን አስታውሻ አቆማለሁ። አንደኛው የረመዳን ዝግጅት የራሳችን ዝግጅት ያስፈልጋል። እውነተኛ ይሄ መስጂድ የሚመጣው ሰው ትንሹም ትልቁም ሴቱም ወንዱም በእኛ ኃላፊነት ስር ያለ ነው ብለን ተረድተናል ወይ ነው። ይህንን ሁላችንም ሙሐሰባ እናድርግ። አንዳንዶቹ ኢማምነትን እንደ ተራ ስራ የሚያዩ፣ በቃ ለማንኛውም ጀማዓ ሄደው እንደሚሰግዱ የሚቆጥሩ፣ አንዳንዱማ ሁለተኛው ረክዓ ላይ የሚደርስ ሁሉ ኢማም አለ። ማን ኢማም ሆኖ ነው? አይ እሱ እነሱ ያውቃሉ፣ ምክትል ይኖራቸዋል። አንደኛው ይሄንን ነው፣ የኔ ኃላፊነት ነው። ይሄ ህዝብ ቀድሜ ተገኝቼ ማስተማር፣ መንገር፣ አርአያ መሆን ያለብኝ ነው ብሎ ማስታወስ ያስፈልጋል። ሁለተኛ ህዝቡ መካከል ያለውን የአንድነት በዚህ በዲኑ ጉዳይ አይደለም፣ ሐታ በግል ህይወታቸው የተጣሉ፣ የተሟገቱ፣ የተኮራረፉ ሰዎች ካሉ ማስማማት፣ ማስታረቅ፣ ካልቻለ ከሱ በላይ ያሉትን ሰዎች አሰባስቦ ሰላም እዚህ አካባቢ እንዲኖር የማድረግ ኃላፊነት ነው። ይሄ ኢማሞቹ ኃላፊነት ልትወስዱልን ይገባል። አለበለዚያማ ኩልኩም መስኡሉን አን ረዕየቲ ውስጥ ልትገቡ ነው። ሶስተኛው አደራ ምለው ለቁርአኑም፣ ለሶላቱም፣ ለጾሙም፣ ለሰው መጨነቁም እኛ አርአያ ሁነን ልናሳይ ይገባናል። እኛ ኋላ ከሆነ እነ ሼህ ገሌ እንኳን ኢማሙ እንኳን የሉም እዚህ ጉዳይ ላይ እያሉ አይደለም ነው። አራተኛ መሻይኾች በደንብ እያወሩት ያሉት፣ እያነሱት፣ እየደጋገሙት ያሉት ችግር አለ። ምንድነው እሱ? ሰላምን በተመለከተ ሙስሊሙ ማህበረሰብ ዝም ብሎ ነው የሚመለከት ብለን ተብለን መታየት የለበትም። እኔ እንደውም የዚህ የኢትዮጵያ ሰላም ከሌላው ክፍል እኛን ነው የሚያስፈልገን። ቅድምም ዶክተር ነካ አድርገውታል። እኛውታል ሰላም የሚለውን ቃል የምንናገረው አሰላሙ አለይኩም ወረሕመቱላህ፣ አላሁመ አንተ ሰላም አተሕያቱ ስንቀራ ምን ስንል የማናነሳበት ጊዜ የለንም። ይሄንን ሰላም የመኖር እኛ ነን ኃላፊነት ያለብን። እኛ ኑረን ነው ለሌላው ማሳየት ያለብን። እኛ ተግብረነው ነው ሌላ ማሳየት ያለብን። እኛ ጠብ እየጫርነ፣ እኛ እየተበጣበጥነ፣ እኛ እየተኻለፍነ፣ እኛ በሶላት በመስጅድ እየተኻለፍነ ለሌላው ሰላም አስተማሪ ነው ማለት በፍጹም የማይታሰብ ነው። ጊዜ ቢኖረኝ ብዙ ባልኩኝ፣ ጊዜው ግን ተገድቧል። እዚህ አቆማለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።